ሰላት ሰላሙ በፍጥረታት ቀለሙ በውቡ።
أعوذ بالله السميع العليم من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على المبعوث رحمة للعالمين، سيدنا ونبينا وحبيبنا وشفيعنا وقرة أعيننا محمد عليه أفضل الصلاة وأزكى التسليم، وعلى آله وصحبه وسلم تسليما كثيرا كثيرا. أما بعد، أحبتي في الله، ከረሱል صلى الله عليه وسلم የህይወት ታሪኮች ቀንጨብ እያደረግን ለህይወታችን ተምሳሌነት ልክ እሳቸው ሰሃቦቻቸው የደረሱበት ارتفاع ከፍታ ለመድረስ የመሪነት እንደዚሁም የመልካም ተምሳሌትነት ደረጃ ለመድረስ ያው اقتباس ማድረግ ጀምረናል። ከዛ سلسلة ባለፈው ከቆምንበት የረሱል صلى الله عليه وسلم personality ዎች ውስጥ ዓላማቸው ውስጥ قيم عليا في الإسلام የሚለውን እያየን ነበር። የምን ተምሳሌት ነበሩ? በጣም የመጨረሻ የ value እሴቶች ከፍተኛ የእሴት ደረጃ የሚንጸባረቅባቸው ክስተቶች እያነሳን ነበር። ከጣይፍ ጋርም ተያይዞ እስልምና አጠቃላይ አሳሱ የሰው ልጅን تكريم ማድረግ ነው። تكريم الإنسان፣ አላህ ولقد كرمنا بني آدم ይላል። Basic ሀሳቤው እስልምና የሰው ልጅን በሙሉ በጣም የተከበረ መሆኑን፣ የመጨረሻ ደግሞ ክብሩ የሚረጋገጠው ሰብአዊነቱን ሲጠብቅ፣ ምናልባትም ከፍጡራን በሙሉ ምናልባትም ከመላእክትም ደረጃ ስሜቱን አሸንፎ በምርጥ ስነ ምግባሮች የተዋበ ጊዜ ደረጃው ከዛ ከፍ የሚልበትም ሁኔታ ተነግሯል ማለት ነው። እና የእስልምና ዋናው ሰውን በሰውነቱ የመቀበል፣ የማክበር፣ تكريم የማድረግ እና ከባለፈው ካየነው ከጣይፍ ክስተት የምንማረው ረሱሉላህ صلى الله عليه وسلم እንባቸው፣ ሀዘናቸው نعمة الإسلام للذين حرموا نعمة الإسلام፣ እስልምና ላላገኙ ሰዎች በጣም ጭንቀታቸው፣ አላህ سبحانه وتعالى ቁርአን ላይ لعلك باخع نفسك ألا يكونوا مؤمنين፣ እኚህ ሰዎች ኢማን ባለማግኘታቸው ከጭንቀት የበዛ ራስን ታጠፋለን ብለን እንፈራልሃለን። ለሰው ልጅ ሂዳያ በጣም حريص መሆናቸው ይህንን እያየን ነበር። አንዲት ነፍስ ሰው ሞቶ በጣም ነበር ረሱል ሰለም የተሰማቸው። የሁዲ ነው እኮ አሏቸው። أليست نفسا አሉ። አንድ ነፍስ አምልጤ ከእጅ አምልጣ ጀሃነም ሄደች። ነፍስ አይደለም በሰብአዊነቱ በመሞቱ ራሱ አዝነውለታል። ከዛ በኋላ ለሚጠብቀው ነገር ደግሞ በጣም አዝነውለታል። እና በዚህ ነው የተገነባው የእስልምና ቅየሙ ትልቁ value። አንድ ጊዜ ረሱል አላህ صلى الله عليه وسلم አንድ ክስተት واقعة ከእናታችን አይሻ ጋር ቁጭ ብሎ እየተጫወቱ፣ ያ just ባልና ሚስት ያለው አይነት ጨዋታ ነው እየተጫወቱ፣ ذكريات የባለፈውን ታሪክ እያስታወሱ بعد تمكين الإسلام ነው። እና እናታችን አይሻ ጠየቋቸው፣ يا رسول الله صلى الله عليه وسلم هل مر عليك፣ እንደው እርሶ ላይ በጣም ከባድ ቀን ከእሁድ የበለጠ የደረሰቦት አደጋ አለ ወይ ብለው ጠየቋቸው። እሁድ ቀን ከባድ ቀን ነበር። ሰይድና ሐምዛ የተገደሉበት፣ ምርጥ ምርጥ ሰሃቦች ተገድለውም ኢሰብአዊ ድርጊት ጀናዛቸው ላይ የተፈጸመበት፣ የረሱል ሰለም ጭንቅላታቸው ብዙ የቆሰለበት፣ ጥርሳቸው የተሰበረበት፣ ሸይጣን ሙሐመድ ሞቷል ብሎ የለፈፈበት፣ አላህ سبحانه وتعالى وما محمد إلا رسول قد خلت من قبله الرسل أفإن مات أو قتل انقلبتم على أعقابكم፣ በጣም ከባድ አደጋ የተከሰተበት ቀን ነው እና እንደዚህ ቀን ከባድ ጉዳት ደርሶብህ ያውቃል ወይ ብለው እናታችን አይሻ ለረሱል ስ ሰለም ጠየቋቸው። አዎ፣ ከዚህ የባሰ በጣም የተከፋውበት ቀን ነበር አሏቸው። የውመል ዐቀባ የሚባል ከመካ ከተለያየ ሀገር ወደ መካ የሚመጡ ጎሳዎች ትልልቅ ሰዎችን አናግረው እስልምና ኑስራ እንዲሰጡ፣ ድል እንዲሰጡት፣ እርዳታ እንዲያደርጉለት በመጠየቅ ላይ ያለው ሰቂፍ የሚባል ጎሳ ባላባቶች ረኢሶች ሶስት ጎሳዎችን የሶስቱ የጎሳ መሪዎችን ከአባታቸው የወረሱት ማለት ነው። እነሱን በጣም ጓጉቼ እነሱን ስለ እስልምና በሑጃ በበራሂን በማስረጃ ላሳምናቸው ሄድኩ እና ሳናገራቸው ንግግሬን አልሰሙም አሉ። እና በአጸፋው የሰጡኝ መልስ በጣም አስከፋኝ አሉ። አንዳንዴ አካላዊ ጉዳት ከማድረስ በላይ mental torture ከባድ ነው። ኩፍሩ ብዙ የሚጠቀመው ማለት ነው። እና ሶስት ነበሩ። ሶስቱም የነገሯቸው መልስ በጣም አንዱ ምን አላቸው? أما وجد أحدا يرسله غيرك፣ አላህ ሰው አጥቶ ነው አንተን የላከ፣ አንተ የቲም ድሃ፣ በጣም استخفاف አድርጎ ማለት ነው። ሌላኛው ደግሞ ምን አላቸው? أمرط ثياب الكعبة፣ አንተ ነቢይ ከሆንክ የካዕባን ልብስ በጣም ያከብሩት ነበር፣ እቦጫጭቀዋለሁ አላቸው። ሶስተኛው ደግሞ لا أكلمك፣ እንደዚህ አይነት የከፋ ንግግር ሰምቼ እንዳታናገረኝ፣ ሁሌም አላናገርህም፣ አንተ أعظم خطر፣ በጣም አደጋ ነህ፣ በእኛ ላይ ከባዱ አደጋ አንተ ነህ አለኝ። እና ሶስቱ እንደዚህ ብለውኝ በጣም مهموم ሆኜ ቀርነ ተዓሊብ የሚባል ቦታ ነው በጣም ደንብሬ ወጥቼ፣ በገንዘብ አይደለም፣ ገንዘብ አሁን እኛ አንዳንዴ ገንዘብ አተን ወይ የሆነ ኪሳራ ደርሶብን ወይ የምንፈልገው ነገር ከነዚህ ከዱንያ ለዱንያ ነገር እንኳን ሰው በጣም مهموم ይሆናል። ለዛ አይደለም እሳቸው በጣም ሂማቸው ولا تجعل الدنيا أكبر همنا፣ ሰው ልጅ ሂማው ዱንያ ሲሆን ይወርዳል። እሳቸው ግን አኸራ የሰው ልጅ ከዚህ ካለበት በጣም መጥፎ ሀያት መውጣት፣ ወደ ኢማን መምጣት፣ አኸራው ዱንያው ማስተካከል፣ ያ ሳይሆን ሲቀር ጭራሽ እንደዚህ በጣም استفزاز ይባላል ማሸማቀቅ ሲያሳያቸው በጣም ተከፍቼ ሄድኳል። ወዴት እንደሚሄድ እንኳን እየሄድኩ ቀርነ ተዓሊብ የሚባል سلسلة በጣም سلسلة የሆነ عناد ነው የገጠማቸው። ተከታታይ የሆነ እንትን ነው የገጠማቸው። የእስልምናን የእሳቸውን ስነ ምግባር በጣም የሚነካ፣ የዳዕዋን ሱራ የሚያበላሽ፣ በጣም የሚያሳዝነው ደግሞ ይሄ አረቦች ጋር የተለመደ አልነበረም። በከረም ነው የሚታወቁት አረቦች፣ በቸርነት በተለያየ ምርጥ ምርጥ ስነ ምግባሮች ነው። كانوا قوم كرم وخلق እንደዚህ እና ካልጠበቅ ሰው ካልጠበቅከው አካል በጣም የሚሰብር ነገር ስታገኝ ደግሞ ለሌላው ደግሞ ያን ከረሙን እየሰጠ ለሌላው ለሙሽሪክም ለሆነ ለምንም ለማንኛውም ለእንግዳ ለምናምን በጣም treat እያደረጉ ከረማቸውን እነኚህን እሳቸው ላይ በረቱባቸው፣ በጣም በረቱባቸው። Even በአረቦች አዳ ያልተለመደ ጥገኝነት ጠይቀው አበሻ የመጡ ሰዎችን እዚህ ድረስ ተከታትሎ አሳዶ مطاردة አድርጎ እነኚህ ሰዎች በጣም ሰፊዎች ናቸው፣ አምላኮቻችን ሰድበዋል፣ ከእናንተ በላይ እኛ ስለምናውቃቸው ለእኛ አሳልፋችሁ ስጡን እስከ ማለት ድረስ ሌላ ሀገር ይህ ሁሉ ነገር ነው ያደረሱባቸው። እና በዚህ ሀሳብ ሆኜ በጣም በቃ ራሴን ሳላቅ ሲሄድ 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 ቀርነ ተዓሊብ የሚባል ቦታ ስደርስ እንደዛ አዝነው ረሱል ላህ ሰለም ጅብሪል መጣ። አላህ ልኮኝ ነው የመጣሁት አላቸው። ብዙ ጊዜ ይሄ ከጣይፉም ክስተት ጋር ያመሳስሉታል። እና የተራራን መላይካ ይዤ ነው ይሄን የመጣሁት፣ እሱ እንዲያናግርህ መጃሉን ለእሱ ሰጥቻለሁ ብሎ ሰይድና ጅብሪል ከተራራ መላይካ ጋር አገናኛቸው፣ ሰላም አቀረበላቸው። ያው የትልቅ የትልቅን ደረጃ ያውቃል፣ የእሳቸውን ደረጃ ሁሉ ያውቀዋል፣ ከውኑ ያውቀዋል፣ መላይኮች ያውቁታል። በጣም ነው የሚንሰፈሰፉላቸው፣ በጣም ነው ክብር የሚሰጧቸው። አላህ ዘንድ ያላቸው ክብር ለዓላ ኹሉቅን ዐዚም ከማንም በላይ በቃ ላይ የፍጥሩ ጥግ እሳቸው ናቸው ሰለላሁ ዐለይሂ ወሰለም። ይህን ስለሚያውቁ በክብር ሰላምታ ቀረበላቸውና እንግዲህ ሁለት ተራራዎችን ጨፍልቄ እነኚህ ሰዎች ምን እንዳሉ ምን እንደመለሱልህ አላህ አውቋል። ያንተን ፍቃድ ብቻ ነው የምጠይቀው፣ እነኚህ ሰዎች ላጥፋልህ አላቸው። አሁን እዚህ ጋር ነው إنسانية عمق نظر የረሱል ሰለላሁ ዐለይሂ ወሰለም መልስ። ይሄ ማንም على وجه الأرض ነቢያቶች እንኳን የማያደርጉት ነው። የነቢ ሰለም ፈድላቸው ከሌሎች ነቢያቶች እንኳን እንዲህ ተጠይቀው አይደለም፣ በጣም እንደዚህ በጣም ጉዳት ሲደርስባቸው፣ تكذيب ሲደርስባቸው፣ በጣም torture ሲደርስባቸው፣ mentally የጀሰድ የአካል የምናምን እራሳቸው የሚጠይቁ ነቢያቶች ነበሩ። ሰይድና ኑህ በጣም ከባድ ዱዓ ነው ያደረጉት። ከባድ ዱዓ በጣም ከአቅማቸው በላይ ሲሆን ዘር ማንዘራቸውን አጥፋልኝ፣ أهلكهم عددا واقتلهم بددا፣ መንጥረህ አጥፋልኝ፣ ولا تغادر منهم أحدا፣ አንድ እንኳን እንዳታስቀር የሚል ዱዓ አድርገዋል። ሰይድና ሙሳም ከባድ ዱዓ አድርገዋል። ربنا اطمس على أموالهم واشدد على قلوبهم فلا يؤمنوا حتى يروا العذاب الأليم፣ ለነሱ መድኃኒታቸው አሳማሚ ቅጣት ስለሆነ በዚህ መልክ አጥፋልኝ እያሉ ሌሎች ነቢያቶች ሁሉ እንደዚህ አይነት ክስተቶች ላይ ሰው አይደለም ሌላ ሰው አይደለም ነቢያቶች የማይችሉትን ነገር ነው ረሱል ሰለላሁ ዐለይሂ ወሰለም ችለው ተው ያሉት። እና ከዚህ ዑለማ ምን አሉ? በመጀመሪያ ደረጃ እነኚህ ሰዎች ረሱል ሰለላሁ ዐለይሂ ወሰለም በጣም አርቀው ረጅም ትንፋሽ ስላላቸው ነው እንጂ አርቀው ባያዩ ኖሮ በቅርብ እይታ በማንኛውም ሰው بادي الرأي የሆነ በ normal እይታ እነኚህ ሰዎች መጥፋት ነበረባቸው። በእኛ በመጀመሪያ ደረጃ ካፊሮች ናቸው። በሁለተኛ ደረጃ ደግሞ ከካፊርም አልፎ ሁጃ ቆሞባቸዋል። በዑለማ ሁጃ የቆሙበት ማለት መልእክት ደርሷቸዋል። አሁን ሁጃ ያልቆሙበት አካል ላይቀጣ ይችላል፣ በአኸራም ላይቀጣ ይችላል። ረሱል ሰለም أهل الفترة مغفورين አሉ። ከኢሳ በኋላ እስከ ረሱል ሰለም የኢሳ ሪሳላ ከጠፋበት የነቢያ ሰለም ሪሳላ እስኪመጣበት ያለው ሰው ስላልደረሰው ሪሳላ አይቀጣም። የሆነ ሀገር አሁን ዝም ብሎ ራቆት የሚሄዱ ምናምን ዲን ያልደረሳቸው ሰዎች አይቀጡም። እነዚህ ግን ሰዎች قامت عليهم الحجة፣ ሁጃ ቀርቦባቸዋል። ረሱል ሰለም መጥቷቸዋል፣ ሐቁን አድርሷቸዋል። ከዚህ በኋላ ስለካዱ ቢጠፉም ማለት እንችላለን። Normal ማንኛውም ሰው በ simple logic ይማቻል። ሌላው ደግሞ منعوا وصدوا عن سبيل الله፣ ሌላው ወደዚህ ዲን እንዳይገባ መንገድ ዘግተዋል። ከዚህ አንጻር መጥፋት ነበረባቸው ብለን እናስባለን። ሌላው እነኚህ ሰዎች ቢጠፉ፣ ሌላም normal አስተያየት፣ እነኚህ ሰዎች ቢጠፉ ተራራ መላኢካ ጨፍልቆ ቢያጠፋቸው ምንድን ነው ሊሆን የሚችለው? በእኛ simple እይታ ወይም አጭር እይታ ምንድን ነው የምናስበው? አሃ ሙሐመድ ሙዕጂዛውን አሳየ ብሎ እንደዚህ በጣም ዙልም የሰሩ ግፍ የሰሩ ሰዎች በግፋቸው ስለጠፉ ሌላው ትምህርት ወስዶ ወደ እስልምና በገፍ ይመጣል የሚልም logic አለ ይፈጥራል። ስለዚህ የእነዚህ ሰዎች መጥፋት ለዲኑ ኑስራ፣ ለዲኑ ከፍታ፣ ሰዎች ወደ ዲን ለመግባት أفواجا በጣም aggressively ለመግባት ሰው ብዙ ጊዜ በተአምር በምናምን እንትን ስለሚል ሙሐመድ ሰለላሁ ዐለይሂ ወሰለም ተአምሩን አሳየና እነኚህ ሰዎች በጣም ወሰን ሲያልፉበት አላህ አጠፋለት። ስለዚህ እኛም እንዲህ እንዳንሆን እንስለም ብለው in bulk حدث جليل ነበር። ትልቅ ክስተት ነው የተፈጠረው ለአስራ الناس። ይህ እንግዲህ በአጭር እይታ ነው። በረሱል ሰለላሁ ዐለይሂ ወሰለም እይታ ግን ይሄ አይደለም። ረጅም ጥልቅ እይታ ነው። አንደኛ ረሕማ ነው። እነኚህ ሰዎች በቃ መጥፋታቸው ራሱ ያስጨንቃቸው ረሱል ሰለላሁ ለምን ይጠፋሉ? ጠፍተውስ ጀሀነም ነው የሚገቡት። ለምን ጀሀነም ይገባሉ? ለምንስ ዱንያ ላይ በዚህ መልክ ተራራ ይጨፈልቃቸዋል? የሚል የመጨረሻ የረሕራ የሸፈቃ እዝነት ሐሪስ ናቸው ሰለላሁ ዐለይሂ ወሰለም ጉጉ ናቸው። ሌላው ደግሞ ትልቁ ያዩበት ከእነኚህ ሰዎች ጀርባ አላህ ነስር ይሰጠኛል ብለው እርግጠኛ ሆኑ። እነኚህ ሰዎች አሁን ያላቸው ገንዘባቸው፣ ስልጣናቸው ምናምን ሲጠፋ ረሱል ሰለም ይዘውት የመጡት ማስረጃ ቡርሃን የሆነ ሐቅ የሆነ ነገር ስለሆነ ለዚህ መንበርከካቸው አይቀርም። አሁን ስሜት ሸፍኗቸው ነው። አሁን ሀብት ሸፍኗቸው ነው። አሁን ስልጣን ሸፍኗቸው ነው። ጥልቅ እይታ። በእርግጥም ያ ነው የሆነው። ሙልካቸው ሲጠፋ፣ ገንዘባቸው ሲጠፋ፣ ሀብታቸው ሲጠፋ፣ ቆም ብለው ማሰብ ሲደርሱ፣ ሻህዋቸው ሲረግብ አሃ ብለው ሁሉም ሰለሙ። ሁሉም ወላ የመካው ወላ የጣይፉ ሁሉ። በዚህ መልክ ነው የእስልምና ፈትሕም የመጣው። ሐቂቃ ፈትሕ ረባን ይባላል። በረሕማ የተሞላ ፈትሕ ነው የመጣው። እዚህ ይሄ ዲን ኢንሳንያ ነው የምንለው፣ ትልቅ ቅየም አለው የምንለው አንዱ ትልቅ ማሳያ ይሄ ክስተት ነው። ይሄ ነው ነስር የመጣው። እስልምና በአኽላቅ ነው ነስር ይመጣለት፣ ፈትሕ ይመጣለት። በዚህ ቅየሙ ነው በዙ value ነው እንጂ በጭካኔው በዲክታተርነት ለገንዘብ ብሎ ወይ ሌሎች ፈትሕ ወይም ነስር ያሸነፉ አካሎች ለለዛ ብለው ለገንዘብ ብለው ለስሜት ብለው ለሀብት ብለው የሚያደርጉት ያ ስላልሆነ ነው። ያኔም የእስልምና ፈትሕ በጣም የሚጣፍጥ ፈትሕ ነው የሚባለው። ስለዚህ ኢንሻአላህ በዚህ ተድሕያ የመጡ ፈትሖች ውስጥ ምሳሌ የሆነውን ፈትሕ መካ ኢንሻአላህ የፈትሕ መካን እንደ ምሳሌ በሚቀጥሉት ፕሮግራሞቻችን ኢንሻአላህ ለማየት እንሞክራለን። ፈትሕ ረባኒ የሚባለው ምንድን ነው? የእስልምና ፉቱሓት ከሌላው ፉቱሓት በምንድን ነው የሚለየው? Base ኡ ይሄ ነው። የእስልምና ፉቱሓቶች ምንጩ ኢንሳኒ ስለሆነ ነው። ፉቱሓቶቹም ለሰው ተብሎ ነው። የሰው ልጅን ደግሞ በማክበርና በዚህ ቅየምን ላይ በዚህ value እሴት ላይ ስለተገነባ ነው። ኢንሻአላህ በሚቀጥለው ፕሮግራም ከዚህ ምሳሌ የሆነውን አንዱን ፈትሕ መካ ለማየት እንሞክራለን። ቅየም ዑልያን ዛሬ ኢንሻአላህ በዚህ መልክ እናገባደዋለን። سبحانك اللهم وبحمدك ونشهد أن لا إله إلا أنت ونستغفرك ونتوب إليك።
ሰላት ሰላሙ በፍጥረታት ቀለሙ።